ጀግና ሴት። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ ውድ ቤተሰቦቼ ሰላም ሰላም ብያለሁኝ። ውድ ክርስቲያን ወገኖቼ ሰላማችሁ ብዝዝት ይበል። ዛሬ የመጣሁት በዚች በእንቁ በዚች የስደተኞች ፈርጥ በሆነችው አንዲት እህታችን በለሚ ነው፣ የተንቢ ወይም ለምለም። አንድ ነገር ስነሳ ዝም ብዬ የሆነውን ያልሆነውን ይዤ መነሳት አልወድም፣ ሰውንም መለጠፍ አልወድም። ነገር ግን ዝም ብዬ ከታዘብኳቸው አንደኛው ለምለም የሴቶች ጀግና፣ የሴቶች የበላይ፣ ጎበዝ፣ ታታሪ ብዬ ስያታለሁ በእኔ ውስጥ ማለት ነው። ለምን ብላችሁ ብትሉኝ ለምለም ማለት ለሀገሯ፣ ለአካባቢዋ፣ ለቤተሰቦቿ እንዲሁም ለጓደኞቿ ለሁሉም አርአያ የሆነች ሴት ነች። ይቺ ሴት ሳደ ሳትመሰገን እንዴት ታልፋለች? ዛሬ ላይ አብርሽን በሉት፣ ሩታን በሏት፣ ማርክን በሉት፣ በቃ በዙሪያው ያሉ የቡታጅራ ልጆች የመነሻዋ ዋናዋ ፈርጥ ለምለም የተንቢ ነች። ለምለም የተንቢን ስገልጻት ጎበዝ፣ ለሁሉም ቢጠሏት ምናልባት የሚጠላት ሰው የቀና ሊሆን ይችላል፣ እድገቷን የጠላ ሊሆን ይችላል። ለምለም ማለት ለሁሉም አራያ የሆነች ናት። አብዛኛውን ጊዜ ከእሷ ብዙ ትምህርት ልንወስድ ይገባናል። ለምሳሌ ባህሏን ለማስተዋወቅ ያላት ጉጉት፣ አገሯን ለማስነሳት ያላት ጉጉት፣ ቤተሰቦቿን ለማሳደግ ያላት ጉጉት እጅግ በጣም የላቀ ነው። ስንቶቻችንን የዚህ አይነት አራያ ተከትለን እንደዚህ አይነቶች ጀግኖችን ተከትለን የምንጓዘው? ይገርመኛል። አሁን አሁን ላይማ ዝም ብለን በሜዳው ላይ የምንዋትት አለን ብዙዎች ማለት ነው። እስኪ እንማር፣ ከዚች ከጀግና እንማር። ለምሳሌ እኔ ከሷ የተማርኩት ትልቅ ነገር አለ። ሰርቶ መቀየርን፣ የዋህ አለመሆንን፣ ብስለትም ጀግንነትም አንድ ላይ የሆነበትን በለምለም ነው ያየሁት። ለምለም ማለት ተወርቶ የማይዘለቅላት ናት። ያላት ለቤተሰቦቿ ያላት ከበሬታ። ማንኛችንን እስኪ ቤተሰቦቻችንን አስደስተን ለሌላ የተረፍን? እሷ እኮ በይፋ በቃ በግልጽ ለቤተሰቦቿ ጀግና፣ ለጓደኞቿ አርአያ፣ ለወንድሞቿ መከታ የሆነች እኮ ናት። ለራሷ ሳታገባ መጀመሪያ ባህሌንም ቤተሰቤንም ወንድሞቼንም ጓደኞቼንም ጥሩ ደረጃ ካደረስኩ በኋላ የኔ ይቀጥላል የምትል እንደዚች አይነት እንስት ተከትለን ብንጓዝ ምንኛ መታደል ነው። እውነት ነው የምላችሁ። እኔ ለምለምን ከመጀመሪያው ጀምሬ እከታተላታለሁኝ፣ በጣም እከታተላታለሁኝ። በጣም ጎበዝ ናት። እዚህ እንኳ በፓስፖርት የተነሳ ብዙ ነገር ስታወራቸው የነበረችው እስካሁን ድረስ still ከአእምሮዬ ውስጥ አይወጡም። ስለ መበላታችን ገንዘብ ለማንም ስንልክ እኛ ባዶ እጃችንን ቀርተን ስንቶቻችን ናቸው እስከ እንደዚህ አይነት ነገር የሚከሰትብን? ለምለም ማለት ከስደት እንኳ ተመልሰው ባዶ እጃቸውን ለሆኑት እኮ አራያ የሆነች ናት። መንቀሳቀሻ ሰጥታ ጥሩ ነገር አስይዛ ወደፊት እንዳያለቅሱ ብላ መክራ እንደ እናት አድርጋ የምትልክ ናት። ዛሬ ስንቶቻችንን በፖለቲካ በማናቀው ፖለቲካ ገና እዚህ ቦታ ተወራ ብለን የስሜት ስሜት አውርተን ያንን ነገር አግንነን እያየን ያለ ነው። ግን ራሳችንን ጎንበስ ብለን አላየነውም። ራሳችንን አልተመለከትነውም። ምን እየሰራን ነው? ወዴት እየሄድን ነው? ምንን ከምን ጋር እያጋጭን ነው የሚለውን ነገር አላሰብነውም። እኔ ወላሂ ነው የምላችሁ ጎበዝ ሴቶች ያስደስቱኛል።
በማያውቁት ነገር የማይዘባረቁ ሴቶች ያስደስቱኛል። እንዲህ አይነት ምሳሌ ሴቶችን ሳይ ደግሞ በጣም እደሰታለሁኝ። አቅሙ ባይኖረኝ ወደፊት ይህንን ነገር ለመሆን እጥራለሁ። የነዛን አራያ ተከትዬ መሄድ እፈልጋለሁ። ስንቶቻችንን ዝም ብለን በጭፍን እየተሰደድን ያለ ነው። ለምለም እኮ ስትመክርም እውነታውን ነው የምትናገረው። እኔ ይችን ልጅ የሚጠላ ሰው ግን እውነት በቁሙ የሞተ ነው ብዬ ነው የማስበው። በጣም ጎበዝ ናት። በጣም ጎበዝ ናት። የሰውን ሃይማኖት አትነካ፣ የሰውን ዘር አትነካ፣ የሰውን ማንነት ሳትነካ ስሩ፣ ተቀየሩ፣ ራሳችሁን ጠብቁ፣ ገንዘባችሁን ያዙ ብላ የምትል ናት። እማትኩራራ ማለት ነው። እኔ ለምለምን እኔ እንጃ በምን እንደምገልጻት እራሱ አይገባኝም። እኔ የሆነ የሰው picture ወይም የሰው እንትን ለጥፌ መግባት ስለማልወድ ነው እንጂ ብዙ ማደንቃቸው አለ። አራያ የሚሆኑ፣ ለሰዎች አራያ የሚሆኑ፣ መጨረሻቸው የሚያምር፣ በቃ የነሱን ተከትለን ብንሄድ የሚል። ለምሳሌ ለምለምን ልውሰድ። ለምለም ማለት ባህሏን የምታስተዋውቅ፣ ለባህሏ ያላት ጉጉት፣ ቡታጅራ እንዲጠራላት፣ ቡታጅራ በጥሩ ነገር እንዲነሳላት፣ ቤተሰቦቿ በጥሩ ነገር እንዲነሱላት፣ ወንድሞቿ ጥሩ ደረጃ ደርሰው በጥሩ ነገር እንዲነሱላት። እስቲ ልህቷ እሷ ሳታገባ ለእህቷ ጎንበስ ቀና የምትል ስንቶቻችንን የእሷን አርአያ የተከተል ነው? እስኪ ንገሩኝ። እኔ እኮ ግርም ይለኛል። ለምለም ማለት ከሁሉም እኔ እንጃ አስበልጬ አንደኛ ደረጃ ብሰጣት ደስ ይለኛል። በቃ ያማከለ፣ የሰውን ልጅ ያማከለ፣ በምንም የማትኩራራ፣ በራሷ የምትተማመን ሴት፣ ጀግና፣ በቃ መውደቅን ፈጽሞ የማትፈልግ ለምለምን ነው ያየሁት። ስንቶቻችንን በጥሩ ደረጃ ላይ ሄደዋል ሲባል፣ ጥሩ ነገር አድርገዋል ሲባል መልሰው ዘጭ የሚሉ ብዙዎች አሉ። ወዳልሆነ ነገር እየሄዱ እየተሳሳቱ መልሰው ዜሮ የሚገቡ ስንቶች ናቸው። እሷ ግን መነሻዋም መድረሻዋም ያማረ ሴት ነች። እውነት ነው የምላችሁ፣ ለምለም ለእነ አብርሽም ሆነ ለነሩታ ዋና ፈርጥ የሆነችው እሷ ናት። አድገውላት በቃ ታዋቂ ሆነውላት ጥሩ ነገር ይዘውላት እንዲጓዙ የምትፈልግ፣ ከቤተሰቦቹ አልፎ ሌላውንም ይዛ የምትጓዝ። ለምሳሌ ያችን ሕፃን ልጅ ይዛ የነበረችዋን አስጠግታ ማንነቷንም አላወቀች። በአሁኑ ሰዓት ጭራሽ ሰውን ሰው በሚጸየፍበት ሰዓት አንስታ፣ ከወደቀችበት አንስታ፣ ከነ ልጁ አልብሳ፣ ስራ ሲዛ ጥሩ ነገር ላይ እያዋለች እንደሆነ ይህን ሁሉ ራሱ ማን ነው ያወራላት? የለምለም ታሪክ ተወርቶ አይጠለቅም። እንደ ለምለም መሆን ባንችል እንኳ በቃ ደረጃ ሁለትን እንኳ ብንይዝ ምንድን ነው የሚያቅተን? አሁን ላይ ለራሳችን መስራት፣ መጠናከር፣ ትልቅ ደረጃ ላይ መድረስ ሲገባን የምንወድቅበት አጋጣሚ አለ። ለምን ነው ያ ነገር የሆነው? እኛ ማነን? ቆም ብለን እስኪ እናስብ። ባህላቸውን ሲያስተዋውቁ እንዴ ቅናት እኮ ምቀኝነት አይደለም፣ መነሳሻ ነው የሚሆነው። በቃ ድፍረትን ነው የሚሰጠው። ስንቶቻችንን እስኪ አይምሯችን ውስጥ ያለው እኛ እኮ በቃ ቡታጅራዎች እንደዚህ ስማቸው እንዳስጠራ እኛም ደግሞ የአካባቢያችን የባህላችንን ማስተዋወቅ እንችላለን ብሎ የተነሳ ሰው ማን አለ? እስኪ ንገሩኝ። እውነት በጣም የማደንቃት፣ በጣም የማደንቃት፣ የምወዳት አንዲት ብትኖር ለምለም ነች። ታታሪ ነች፣ ጎበዝ ነች፣ ጀግና ነች።
የፈለጉትን ነገር ቢሏት አይደንቃትም። አለቃቅሳ ተነፋርቃ ሚዲያ ላይ የምትወጣ አይደለችም። ብትወድቅ መልሳ የምትነሳ ሴት ናት። ስለዚህ ለምለምዬ እወድሻለሁኝ። በጣም ጎበዝ ነሽ፣ በርቺ። ለሁሉም አራያ ነው የምትሆኙ እና ከአንቺ ብዙ ነገር ተምሬያለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe እያደረጋችሁ ሀሳብ አስተያየታችሁን በ comment ስር አስቀምጡልኝ። ጀግና ሴት እንዴት ታያቷላችሁ? ለእናንተስ ምን አራያ ነው ከነሱ ከእንደዚች አይነት ሴት እየወሰዳችሁት ያላችሁት? መጨረሻው ምንድን ነው ብላችሁ ስታስባላችሁ? እኛስ ብላችሁ አላሰባችሁም ወይ? ይህንን ነገር እንደጨረሳችሁት አስቀምጡልኝ comment ስር። በሌላ ቪዲዮ እስከምንገናኝ ድረስ ሰላም አሌይኩም ወራህመቱላሂ ወበረካቱ።